ብቻ በቂ ነው ብቻ።
بسم الله الرحمن الرحيم.
መርሐበን አሕበቲ ፊላህ፣ ተመልሰን ተገናኘን። ሊመለክ የሚገባው አላህ ነው ጀለ ወተዓላ። የሚጠቅመን አላህ ነው ጀለ ወተዓላ። ሊጎዳን ከፈለገን የሚጎዳን አላህ ነው ጀለ ወተዓላ። ለዚህ ነው በምድር ላይ የሰዎችን እጣ ፈንታ መወሰን በዚህ ፍጥረት ዓለም በዚህ እጅግ ሰፊ ግዙፍ በሆነው universe ነገሮች በሱ ፈቃድ እንጂ አይስተናገዱም። ለዚህ ነው አላህ في سورة فاطر ما يفتح الله للناس من رحمة فلا ممسك لها፣ ما يفتح الله للناس من رحمة فلا ممسك لها። ما شرطية ነች ይላሉ። ما بمعنى إن፣ ما يفتح الله للناس من رحمة فلا ممسك لها። አላህ ለሰዎች ከሱ እዝነት ከሲሳዩ ከትሩፋቱ የከፈተላቸውን ያሰፋላቸውን ለነሱ ብሎ የወሰነላቸውን ነገር አላህ ሲሰጥ فلا ممسك لها፣ ያንን እንዳይደርሳቸው የሚያደርግ የሚይዝ የሚከለክል አካል የለም ይላል። وما يمسك ከፍጡራኑ አላህ ሪዝቁን ሲሳዩን የያዘ የጨበጠ እንደሆነ فلا مرسل له من بعده፣ ከሱ በኋላ ሌላ አካል መጥቶ አላህን ስጣቸው እንጂ የሚል አካል የለም፣ ሊልም አይችልም። ዝም ብሎ መናገር የለም። አላህ ፊት ከባድ ነው መናገር። ኢዛ ተከለመ አላሁ ቢከሊማ፣ በሐዲስ ውስጥ እንደመጣ አላህ ጀለ ወተዓላ አንድ ንግግር ሲናገር አኸዘት ሰማዋቱ ሚንሁ ረጅፋ፣ ሰማያት ይንቀጠቀጣሉ፣ ይርገፈገፋሉ። ወልመላኢከቱ ተኽሩ ሰዒቃ፣ መላእክት ራሳቸውን ስተው ይወድቃሉ። ነቢ ስ ሰለም ከስልሲለቲን ዓላ ሰፍዋን በሚወድቁበት ጊዜ በለንጣ ድንጋይ ላይ የሚመታ የብረት ሰንሰለት ይመስላል ድምፁ ይላሉ። مصداق هذا قول الله جل وتعالى حتى إذا فزع عن قلوبهم قالوا ماذا قال ربنا። እነኚህ ራሳቸውን ስተው የወደቁ መላእክት ራሳቸውን አውቀው ሲነሱ ማዛ ቃለ ረቡና፣ ጌታችን ምን አለ ይላሉ። አላህ ጀለ ወተዓላ ከነኚህ ራሳቸውን ስተው ከወደቁት መላእክት መካከል መጀመሪያ ራሱን ከፍ እንዲያደርግ የሚፈቅድለት ለጅብሪል ነው ዓለይሂ ሰላም። ከዛ በኋላ ለጅብሪል ዓለይሂ ሰላም መለኩል ዋሕይ ስለሆነ አላህ ወደሱ መልእክትን ያስተላልፋል። ከዛ በኋላ ጅብሪል በእነኚህ መላእክት አጠገብ ሲያልፍ በሰባቱ ሰማያት ማዛ ቃለ ረቡና፣ ጌታችን ምን አለ ብለው ይጠይቁታል። ከተመለከታቸው ይነግራቸዋል፣ የማይመለከታቸው ከሆነ ቃለ አልሐቅ፣ እውነትን ተናገረ ብሎ ያልፋል ጅብሪል ዓለይሂ ሰላም። ታዲያ እንደዚህ ነው። አላህ አንድ ንግግርን ሲናገር መላእክት ይርገፈገፋሉ፣ መላእክት ራሳቸውን ስተው ይወድቃሉ። ጀለ ወተዓላ። እና አላህ በዚህ ፍጥረተ ዓለም የመመለክ ስልጣን ያለው እሱ ብቻ ነው ጀለ ወተዓላ። እና ይህንን የተገነዘቡት ሉቅማን አልሐኪም ልጃቸውን ሲመክሩ ያ ቡነየ ላ ቱሽሪክ ቢላህ፣ ልጄ ሆይ በአላህ አታጋራ፣ ኢነ ሽርከ ለዙልሙን ዐዚም፣ እነሆ ሽርክ ማለት በአላህ ማጋራት ማለት ታላቅ በደል ነው። ሁለት በደል ነው ይህ በደል። ይሄ ምንድነው? ዙልሙን ሊላህ። ለምን ሲባል ቢአን ሰረፍተ ሐቀሁ ኢላ ገይሪሂ ማለት ነው። የአላህን ሐቅ ብቸኛ በብቸኝነት ሊመለክ የሚገባውን ለሌላ አካል በማዋልህ ነገርን ያለ ቦታው ማዋል ነውና ዙልም ማለት ሁወ ወድዑ ሸይእን ፊ ገይሪ መሐሊሂ ነው። አንድ ነገር ያለ ቦታው ማስቀመጥ ነው ዙልም የሚባለው። አምልኮትን ለአላህ ብቻ ልታደርግ ሲገባ ከአላህ ውጭ ላለ አካል ስትሰጥ ይሄ ዙልም ይባላል። ወዙልሙን ሊነፍሲክ፣ ከዚህ ቀጥሎ ደግሞ ራስህን እየበደልክ ነው። ሊአነ ሽርከ፣ ሽርክ ማለት አው ልዑቡድየቱ ሊገይሪላህ፣ ከአላህ ውጭ ላሉ አካላት ማጎብደድ ዝቅ ማለት هو الانحطاط من درجة السيادة على الخلق إلى درك العبودية والخضوع للمخلوق። ይሄ ሽርክ የሚባለውን ነገር መርምረን ስናየው ምንድነው? አላህ ጀለ ወተዓላ ወለቀድ ከረምና በኒ አደም ብሏል። አላህ ጀለ ወተዓላ ኢኒ ጃዒሉን ፊል አርዲ ኸሊፋ ብሏል። እኔ በምድር ላይ ኸሊፋን አስቀመጥኩ ይላል። እኔ በምድር ላይ ምትክን አስቀመጥኩ። በምድር ላይ የአላህ ምትክ ማለት የአላህን ጀለ ወተዓላ ፈቃድ፣ የአላህን ጀለ ወተዓላ ፍላጎት በምድር ላይ የሚያሳካ የሚፈጽም ማለት ነው። እንደ አላህ ፈቃድ ምድር ላይ የሚኖር ማለት ነው። ስለዚህ አምልኮትን ለአላህ ብቻ የሚያደርግ እና አንድ ሰው ከአላህ ባሻገር ጅንን ቢያመልክ፣ መላእክትን ቢያመልክ፣ አንድ ሰው ከአላህ ውጭ የሆነን አካል ድረስልኝ አትርፈኝ ብሎ ቢጠራ ይሄ በመጀመሪያ ደረጃ ሁወ الانحطاط ተምዘግዝጎ ወደ ታች መውረድ ነው። ሚን ደረጀት السيادة على الخلق አላህ በፍጡራን ላይ የበላይ አድርጎት ነበር የሰው ልጅ። ከዚህ ዝቅ ብሎ ኢላ ደረክ العبودية والخضوع للخلق ለፍጡር ወደ ማጎብደድ፣ ፍጡርን ወደ መገዛት፣ የበታችነት፣ ዝቅተኝነት፣ ዝቅጠት ራሱን ዝቅ እያደረገ መሆኑን ሊገነዘብ ይገባል ማለት ነው። ስለዚህ ወሰንያን ስንመለከት ቡድሂዝምን፣ ሂንዱይዝም፣ ሽንቶይዝም፣ whatever ism እነኚህ ነገሮች ስናያቸው ለዚህ በአላህ ላይ እያጋሩ ናቸው። ጣዖታትን ሰርተው ቁመታቸውን፣ ስፋታቸውን፣ ርዝመታቸውን የሚይዙትን space እራሳቸው ወስነው ከዛ በኋላ ለዛስ ባሪያ ሲሆኑ ሲያመልኩት የሚገርም ነገር ነው። ልክ በጃሂልያ ሰዎች ጣዖታትን ينحتونها من الأحجار ከድንጋይ ጠርበው ይሰራሉ፣ ከጭቃ ጠፍጥፈው ይሰራሉ፣ እንጨትን ቀርጸው ይሰሩና ከዛ በኋላ ይሸጣሉ። ገበያ ውስጥ መጥቶ بكم هذا الإله ይለዋል። ይሄ አምላክ ስንት ነው የሚሸጠው ሲል بدينارين 2 ዲናር ነው የሚሸጠው ሲል لا بدينار واحد እኔ በአንድ ዲናር ነው ምገዛው ብሎ ሲለው اذهب قبل يغضب عليك الإله ይሄ አምላክ ሳይቆጣብህ ቶሎ በል ከዚህ 2 ዲናር እንዴት አልከፍልም ትላለህ ሲል لا ይከፍልና وليرضى مني الإله ይሄ አምላክ ከኔ ወድ ይቀበል ዘንድ አረ ከፍላለሁ 2 ዲናር ይላል። ሰውን ማጃጃል ነው፣ ሰውን ማሞኘት ነው። ስለዚህ ሩቅ ምስራቆችን ብንመለከት ሰማይ ጠቀስ ፎቆችን እየሰሩ ባለ spring ፎቆችን በ remote control የሚያወዛውዟቸውን ይሄን ያህል Richter scale የመሬት መንቀጥቀጥ መቋቋም ይችላል ብለው ያሉትን ህንፃ ሰርተው መንኮራኩርን አምጥቀው የፊትን መልክ የሚያሳይ አይነት አስፓልትን ሰርተው በቴክኖሎጂ ሰፍተው ግን በአምልኮት በኩል የመጨረሻ ወደ ኋላ ቀርተው ራሳቸው ጠፍጥፈው የሰሩትን ጣዖት ሲያመልኩ ኋላ ቀርነት ነው ይሄ የሚባለው። ለዚህ በሺዓ ኢትነይ ዓሸራ ውስጥም እንደዚሁ 12 ኢማሞች ብለው ያሏቸውን ያመልኳቸዋል። እንደውም ምን ይላሉ? ኢነ ሊአኢመቲና መቃመን ላ የብሉጉሁ መለኩ ሙቀረብ ወላ ነቢዩ ሙርሰል ይላሉ። እነኚህ የኛ ኢማሞች ደረጃ አላቸው። ላ የብሉጉሁ መለኩ ሙቀረብ አላህ ዘንድ እጅግ ቅርብ የሆነ መልአክ እንኳን የማይደርሰው ወላ ነቢዩ ሙርሰል የተላከ ነብይ እንኳን የማይደርሰው ኢማሞች አሉን። هذا كذب افتراء على الله وبهم يحفظ الله السماء በእነኚህ 12 ኢማሞች ነው አላህ ሰማይን አንተቃ ፍጡራን ላይ እንዳትወድቅ የሚጠብቃት والأرض أن تزول ምድር እንዳትወገድ። هذا افتراء على الله وكذب على الله። ለዚህ አላህ ጀለ ወተዓላ ምንድነው የሚለው? ومن آياته أن تقوم السماء والأرض بأمره ነው የሚለው። ከአላህ ጀለ ወተዓላ ክብር ልቅና መታወቂያ ምልክቶች መካከል ሰማያትና ምድር በሱ ትእዛዝ ቀጥ ማለታቸው ነው የሚለው። ለዚህ ሰማያትንና ምድርን አላህ ነው የሚያቆያቸው እንጂ እነኚህ ፍጡራን አይደሉም። ይሄ ፍብረካ ነው፣ የአይሁዶች እጅ ያለበት ፍብረካ ነው። ሱብሃንአላህ። እና አላህ ጀለ ወተዓላ ሰዎችን ጅኖችን ما أشهدتهم خلق السماوات والأرض የሰማያትና ምድርን ፍጥረት እነሱ በቦታው እንዲጣዱ አላደረግኳቸውም። ولا خلق أنفسهم እነሱንም ስፈጥር እንደዚሁ ይላል። ለዚህ قطرة من الماء አንድ ጠብታ ውሃ ሊሰጡን አይችሉም። ቅጥሚር ነው የሚለው አላህ ጀለ ወተዓላ። አያችሁ፣ ቅጥሚር ማለት ምንድነው? የተምርን ፍሬ ግልፋፊ አይሰጧችሁም ነው የሚለው። ፈቲላ ይላል፣ ተምር ፍሬ ውስጥ ያለችን አንዲት ክር አይሰጧችሁም ይላል። ለዚህ እነኛ ከአላህ ባሻገር ያሉ አካላትን የሚለምኑ ስጡኝ፣ አትርፉኝ፣ ድረሱልኝ፣ ገበያን ቸብቸብ አድርጉት፣ ሞቅ አድርጉት፣ ልጅ ስጡኝ ብለው የሚሉ ከሆነ ከባሲጥ ከፈይህ ኢለል ማኢ ሊየብሉገ ፋሁ ወማ ሁወ ቢባሊጊህ ወማ ዱዓኡ ልካፊሪነ ኢላ ፊ ضላል ይላል ጀለ ወተዓላ። ከአላህ ባሻገር ያሉ አካላትን አትርፉኝ፣ አድኑኝ፣ ስጡኝ፣ ይሄን ጉዳት ከኔ ገፍትሩ ብሎ የሚለምን ካለ የሚጠራው ጅንም ወይ መልአክ ወይ እነሱ ወልይ ብለው ያሉት አካል ቢሆንም ከባሲጥ ከፈይህ ኢለል ማ የጉድጓድ ውሃ አለ ወደ ታች የራቀ፣ ወደዛ እጁን ዘርግቶ አንተ ውሃ ነአፌ ግባ ዘለህ አፌ ግባ እንደሚል አይነት ሰው ነው። ወማ ሁወ ቢባሊጊህ ውሃው ከታች ወጥቶ እሱ አፍ የሚደርስ አይደለም። ወማ ዱዓኡ ልካፊሪን እነኚህ ከአላህ ባሻገር ያሉ አካላትን የሚጠሩ ከሃዲያን ናቸው። ወማ ዱዓኡ ልካፊሪን ኢላ ፊ ضላል እነኛ ከሃዲያን የሚያደርጉት ጥሪ ልመና በከንቱ ውስጥ ነው አሉት እንጂ አይፈጸምም ይላል ጀለ ወተዓላ። ምናልባት የጠየቁት ነገር ከአላህ ቀደር ጋር አንድ ላይ ተገናኝቶ ሊደርሳቸው ይችላል። ያን የሰጣቸው አላህ ነው። አላህ ሰጥቷቸው ግን እነሱ ሌሎችን ያመሰግናሉ። ይሄ ዙልም ነው። ኢብኑል ቀይም አልጀውዚያ ምን ይላሉ? ስለዚህም መን ኻፈ አላህ አላህን የፈራ ሰው ኻፈሁ ኩሉ ሸይ ሁሉ ነገር ይፈራዋል። ወመን ኻፈ ገይረ አላህ ከአላህ ባሻገር ያለን አካል የፈራ ኸወፈሁ ኩሉ ሸይ ሁሉ ነገር ያስፈራራዋል። ስለዚህ ባሪያ ያነሰ የተዋረደ ማለት ከአላህ ባሻገር ያሉ አካላትን ያመለከ ለነሱ ያጎበደደ ነው። ለዚህ ተውሂድ የሚባለው ነገር it is real freedom፣ ትክክለኛው freedom፣ ነፃነት፣ civilization፣ ስልጣኔ ማለት ተውሂድ ነው። አላህን በብቸኝነት ማምለክ ነው። አለበለዚያ ግን ሌላው ባርነት ነው። ጀለ ወተዓላ ምን ይላል? ضرب الله مثلا አላህ ምሳሌን አቀረበ። ረጁለን ፊህ ሹረካኡ ሙተሻኪሱን ሙሽሪክ የሆነ ሰው በምን ተመሰለ? ረጁለን አለ ፊህ ሹረካኡ ሙተሻኪሱን የሚጨቃጨቁ የማይስማሙ ጌቶች ያሉበት ሰው ነው። አንዱ እንጨት ፍለጥ ይለዋል፣ አንዱ ውሃ ቅዳ ይለዋል፣ አንዱ ልብስ ጠብ ይለዋል፣ አንዱ እረስ ይለዋል፣ አንዱ ገበያ ሂድ ይለዋል፣ አንዱ አብስል ይለዋል። ስለዚህ ውሃ ቅዳ ያለው ሲያርስ ሲያገኘው ና ብሎ ይመታዋል። ምን ያድርግ? ሁሉም አልተስማሙም። በተራ አይደለም የሚያዙት፣ ስቃይ ማለት ነው። ስንቱን ያስደስታል። ለዚህ ነው ብዙ አካልን ማስደሰት ስቃይ ነው፣ መከራ ነው፣ ባርነት ነው። አንድ አላህን ማስደሰት ነፃነት ነው። አንድ አላህን ማምለክ ነፃነት ነው። ወረጁለን ሰለመን ሊረጁሊን አንድን ሰው ብቻ የሚታዘዝ ሰው ሀል የስተዊያኒ መሰለን ከምሳሌ በኩል ሁለቱ ይስተካከላሉ ወይ ይላል። በፍጹም አይስተካከሉም። የአላህን ውዴታ የሚጠብቅ ሰው፣ ሙወሒድ የሆነ ሰው፣ ሙኽልስ ሊላህ የሆነ ሰው ስራውን ሁሉ ለአላህ የሚያጠራ የሚያስደስተው አንድን አካል ነው። ኸላስ freedom ማለት ይሄ ነው أحبتي في الله። ለዚህ ነው ከተውሂድ ፈዳኢል መካከል መን ማተ ወሁወ የሽሀዱ አን ላ ኢላሃ ኢላላህ ደኸለል ጀና ይላሉ ነቢዩ ስ ሰለም። የሞተ ሰው ከአላህ ባሻገር ሌላ አምላክ የለም ብሎ መስክሮ የሞተ ጀነትን ገባ ይላሉ ነቢዩ ስ ሰለም። ፈፊል ሐዲስ በአንድ ሐዲስ እዩ ነቢዩ ስ ሰለም የብነ አደም አንተ የአደም ልጅ ሆይ ይላሉ አላህ ጀለ ወተዓላ። ጌታችሁ እንዲህ ይላል፣ የብነ አደም የአደም ልጅ ሆይ ኢነከ ለው አተይተኒ بقراب الأرض ወይ بقراب الأرض ተብሎ ተቀርቷል። خطايا ምድርን የሞላ ወንጀል ይዘህ ብትመጣ፣ ثم لقيتني ከዛን እኔን ብታገኘኝ፣ لا تشرك بي شيئا ከወንጀሎችህ መሃል ተፈትሾ ተመርምሮ በእኔ ማጋራትህ ሽርክ ከሌለበት፣ لأتيتك بقرابها أو بقرابها مغفرة ምድርን የሞላ ምህረትን ይዤልህ እመጣለው ይላል ጀለ ወተዓላ። ስለዚህ ተውሒድን ከያዝን፣ ስለዚህ እኛ ላኢላሃ ኢለላህ ካልን የጀነት ቁልፍ ነው ማለት ነው። የጀነት ቁልፍ ነው። ጥርሶቹ ደግሞ የተቀሩት በኢስላም ውስጥ የታዘዙት መልካም ስራዎች ናቸው። አሕበቲ ፊላህ፣ አላህ ጀለ ወተዓላ በምድር ላይ የአላህን ሐቅ ጠብቀን የምንኖር ሙወሒዶች አላህ ያደርገን ዘንድ እንማጸነዋለን፣ እንለምነዋለን። የመጨረሻ ንግግራችን ላኢላሃ ኢለላህ ብለን ከዚህ ምድር ላይ እንድንሰናበት ያደርገን ዘንድም ዱዓችን ነው። هذا وصلى الله وسلم على نبينا محمد وعلى آله الطيبين الطاهرين وصحابته الغر الميامين ومن اقتفى أثرهم بإحسان إلى يوم الدين، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
ነው ኃይለ ብዙ ብቸኛ ነው አላህ ብቻ።